የይስሐቅ የያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። እናታችን አማላጃችን ድንግል በሰማይም ንግሥት በምድርም ንግሥት ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም ክብር ምስጋና ለአንቺ ይሁን ከዘላለም እስከ ዘላለም። እንደምን ሰነበታችሁ የኦርቶዶክስ ተዋሕዶ ልጆች? ውዳሴ ማርያም። ብዙዎቻችን ውዳሴ ማርያምና ሌሎችም ጸሎቶች የምንጸልየው እንደ አባቶቻችን ሳይሆን በራሳችን መንገድና ልማዳችን ነው። በመሰለን መንገድ ጸልየን ደግነቱ እናት ዓለም አልሰማችሁም አላለችንም። ብዙ ተደርጎልናል። ለጸሎት በእመቤታችን ስዕል ፊት ቆመን መላ ሰውነታችንን በትእምርተ መስቀል አማትበን ጸሎት ከመጀመራችን በፊት 5 ጊዜ ሰግደን ስግደታችንን እንደ መግቢያ ብንጠቀምበት ጥሩ ነው። ስግደቱም ለአብ እሰግዳለሁ፣ ለወልድ እሰግዳለሁ፣ ለመንፈስ ቅዱስም እሰግዳለሁ በማለት እኛን ለፈጠሩ ለከበሩ ቅድስት ሥላሴ 3 ሰግደን ከዛ አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም እሰግዳለሁ፣ ዓለምን ላዳነበት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለክቡር መስቀሉ እሰግዳለሁ በማለት አንድ አንዴ ሰግደን መስገድ ያልቻልን ከጉልበታችን ሸብረክ እያልን ይህንን ካልቻልን መቆም ያቃተን በተቀመጥንበት በሰላምታ መልክ ብናቀርብ የበለጠ ክብራችንና ትህትናችንን ያሳያል። ይህንን ብናደርግ በቀን ሁለቴ ጠዋትና ማታ ለምንጸልይ ሰዎች 10 ጊዜ እንሰግዳለን ማለት ነው። ይህንን ስግደታችንን በወር ብናደርገው በአንድ ወር ውስጥ 300 ጊዜ እንሰግዳለን። በዓመት ውስጥ ደግሞ 3600 ጊዜ እንሰግዳለን። ይህ በዓለም ለምንኖር ሳይሰለቸን መስገዱ ትልቅ ቁጥር ነው። በአንድ ድንጋይ ሁለት ወፍ ማለት ነው። የንስሐ ወይም የትሩፋት ስግደት ስላልሆነ ብንለምደው መልካም ነው። የሰባቱ ጊዜያት ጸሎት ለምንጸልይ ደግሞ በቀን 35 ጊዜ፣ በወር 1050 ጊዜ፣ በዓመት 12600 ጊዜ እንሰግዳለን። ስግደት ስሙ ብቻ ቀርቶ ሰጋጅ በጠፋበትና በዓመት አንዴ ለስቅለት በምንሰግድበት ጊዜ ይህን ያህል ከጸሎት ፊት መስገድ ላወቀበት ትልቅ ጸጋ ነው። ከዚህ በኋላ ሕሊናችንን በመሰብሰብና በመረጋጋት እመቤታችንን በሰማይ ምስጢሯ እንድትመለከተን በሰማይ መንገዷ እንድትጎበኘን በመማፀን በትሑት ስብዕና በንጹሕ ልቦና በመሆን ጸሎታችንን መቀጠል። እመቤታችንን በሰማይ ምስጢሯ ካልተመለከተችን፣ በሰማይ መንገዷ ካልጎበኘችን ጸሎታችን ዋጋ የለውም። አባታችን ሆይ አቡነ ዘበሰማያትን ስንጸልይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ፣ የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል የሚለው ጋር ስንደርስ አንገታችንን ነቅነቅ ብቻ በማድረግ ሳይሆን ከጉልበታችን ሸብረክ ከወገባችን ከፍ ዝቅ በማለት ትህትናን በተላበሰ ሰላምታ ሰላምታውን ማቅረብ ይገባናል። ሊቀ መልአኩ ቅዱስ ገብርኤል እመቤታችንን ሊያበስራት ከእግዚአብሔር በተላከ ጊዜ ዘካርያስን አንደበቱ ዲዳ እንዳደረገው ሳይሆን ደስ እያሰኘሃት ሰላምታ እያቀረብክላት በትህትና ንገራት ነው የተባለው። መልአኩም ደስ በሚያሰኝ በሰላምታ ቃል ነግሯታል። እመቤታችንም ቅዱስ ገብርኤል የነገራትን የብስራት ቃል ብቻ ሳይሆን አስደናቂው መልአካዊ ሰላምታውንም ደስ አሰኝቷታል። እኛስ ከቅዱስ ገብርኤል በልጠን ነው ያለ ሰላምታ ዝም ብለን የምንጸልየው ወይስ ልብ ስለማንልና ስለማናስተውል ነው? በአንድ ገዳም ውስጥ የመነኮሰች አንዲት ድሃ ሴት ነበረች።
እመቤታችንን እጅግ ትወድ ነበር። ሰላምታዋንም ታዘወትር ነበር። ብዙ ቤተ ክርስቲያንንም ትጎበኝና የተቻላትን ያህል ትሰጣለች። በአንዲትም ቀን በአንዲት ቤተ ክርስቲያን ውስጥ ሰላምታዋን ስትጸልይ እመቤታችን በራእይ ታየቻትና ለእኔና ለልጄ የምታቀርቢው ክብር ምስጋና ፈጽሞ ደስ ስላለኝ ባንቺ ደስ አለን። በመልካም ስራሽም ሁሉ አመሰገንሽ አለቻት። ነገር ግን ዋጋሽ በመንግስተ ሰማያት ፍጹም የበለጠ ይሆን ዘንድ በገብርኤል ሰላምታ ሰላም እልሻለሁ ብለሽ እጅ በምትነሽኝ ጊዜ ተጠንቀቂ፣ አትቸኩይ። ይቺ ጸሎት ደስ ትለኛለች እወዳታለሁና ብላት ተሰወረች። ሰላምታ በራሱ ምን ያህል ዋጋ ያለውና ምን ያህል እመቤታችን እንደምትወድ አስተዋልን? በሃይማኖት ጸሎት ውስጥና ከዛ ቀጥሎም ባሉት ውስጥ እሰግዳለሁ የሚለውን በጉልበታችን መሬት ሳይነካ በአስተብርኮ በመስገድ ምስጋና ይገባል የሚለውን በምስጋና አምሳል ብናቀርበው ተመራጭ ነው። ውዳሴ ማርያም ውስጥ ስንገባ ቅድስት ሆይ ለምኝልን ስንል ተማጽኖ ስለሆነ በማዘንና በተመስጦ በፊቷ እንደ ስግደቱ ከፍ ዝቅ በማለት በመነጠፍ ብናቀርብላት ምንኛ ደስ ይላት ይሆን? አንቀጸ ብርሃንንም እንደዛው። የወድስዋ መላእክት የመላእክት ምስጋና ስንገባ መልአኩ ገብርኤል ማርያም ድንግል ላንቺ ክብር ምስጋና ይገባሻል አላት ከሚለው ጀምሮ በተለያዩ ነገሮች እየተመሰለች ምስጋና ይገባሻል የሚለውን እስከ መጨረሻው በማጎብደድና ጠብ እርግፍ በማለት ፍቅራችንን በመግለጽና በማሳየት መጸለይ ያለብን። ዝም ብለን በተጠንቀቅ እንደቆመ ሰው መጸለዩ ብዙም ደስ አይልም። ይህንን ሁሉ ስንጸልይ ግን እጃችንን ወደ እመቤታችን በመዘርጋት ቢሆን ይመረጣል። ለምሳሌ በግራ እጃችን የጸሎት መጽሐፉን ብንይዝ ቀኝ እጃችንን መዘርጋት ይኖርብናል። ይህም እኛ ተቀባይ እመቤታችን ሰጪ መሆኗን ያመለክታል። እጅ መዘርጋት ሌላው ጥቅሙ የእመቤታችን በረከት በእጃችን ያድራል። በዚህም የያዝነው የበላነው በረከት ይኖረዋል። በዛ እጃችን ብንባረክ በረከቱ ሙሉ ነው። የቅዱሳን አባቶቻችንና እናቶቻችን የነ አቡነ ተክለ ሃይማኖት፣ ቅድስት ክርስቶስ ሰምራ፣ አቡነ ገብረ መንፈስ ቅዱስ በገድላቸውና በስዕላቸው ላይ ስንመለከት እጃቸውን ዘርግተው ነው የሚጸልዩት። የእነሱን ፈለግ በመከተል መጸለይ ይኖርብናል። እጅ እንደ አንደበት የንግግርን ስልት ይገልጻል። አንድ የማውቃቸው ታላቅ አባት ሲመርቁ የረገጣችሁት ለምለም፣ የያዛችሁት የጨበጣችሁት ወርቅ ይሁን ይላሉ። ይህ የሚሆነው ለሚጸልይ ነው። የእመቤታችን ከወርቅ የከበረው በረከቷ በእጃችን ስንይዝ የያዝነው በረከት ይትረፈረፋል። እናቶቼ በእመቤታችን በረከት የተሞላው እጃችሁን ማቡኪያ ውስጥ ስትከቱት ነው እህሉ የሚበረክተው። ዛሬማ የእናት ዓለም በረከት በእጃችን ስለሌለ እንኳንስ እህሉ ሊበረክት ወር ለወር ለመድረስ ሰቀቀን እየሆነ ነው። በረከት ባለበት እጅ በትንሹ ቢበሉም ያጠግባል። በረከት በሌለው እጅ በቀን ሁለት ሶስቴ እየበላን ውቅያኖስ ያጣን ብዙ ነን። እኛ እጅ ዘርግቶ መጸለይን ከጌታችን የተማርነው። በወንጌሉ ላይ በጥቂት እንጀራና ዓሣ ያንን ሁሉ ሕዝብ ከመመገቡ በፊት እጁን ከፍ በማድረግ በማመስገን ነበር የሚያበረክተው። ይህ ማለት እጁን ዘርግቶ ሲጸልይ በረከት ይሞላዋል ማለት ነው። እኛ ጌታን አብነት አድርገን ብንጸልይ በእጃችን ያለው በቤት የተሞላው በበረከት ይትረፈረፋል። ወስብሐት ለእግዚአብሔር።